ትንሽ የቦርድ አባላትን ማስተዋወቅ አስፈላጊ ነው ብለን እናምናለን። እኛ እንደ ጋበር ቢሮ በጨረፍታ ስማቸውን እጠቅስላችኋለሁ። ቅድም የመክፈቻ ንግግር ያደረጉልን አቶ ኮሬ ባቡይ የቦርድ ሰብሳቢ ናቸው። አቶ ታምሩ ማኔ አሁንም በመካከላችን አሉ። በኋላ መድረክ ላይ ይወጣሉ። ምክትል የቦርድ ሰብሳቢ ናቸው። አቶ ጤናዬ ጠንክር አልመጡም፣ ግን ጸሐፊ ናቸው። አቶ ወልደ ተንሳይ ወልደ ጊዮርጊስ አባል፣ አቶ ባንሸቢ ቴዦ እንዲሁ አባል፣ አቶ ፈቱ ሰማን ዛሬም በመካከላችን አሉ። አቶ መስፍን ቡርጋ አባል አሉ፣ እሳቸውን በመካከላችን። አቶ ፍቅሬ ግዛው አባል፣ አቶ ተስፋዬ ገብረ ሕይወት፣ አቶ ደምስ ኑርጋ እሳቸውን በመካከላችን አሉ። ዶክተር እንዳለጌታ ከበደ ያው ብዙዎቻችሁን ታውቁታላችሁ ብለን እናስባለን። እሱም አባል ነው። አርቲስት አብርሃም ወልዴ እንዲሁ የቦርድ አባል ነው። አቶ መዝገበ ካቤ 13 የቦርድ አባላት አሉት። ቦርድ መር የሆነ ድርጅት ነው ማለት ነው። እንግዲህ ወደ ስራው ስንገባ እንደ አይን መክፈቻ ማለት ይቻላል ይሄ ድርጅት እንደ ድልድይም ስላገለገለ በመኖሩ ምክንያት አርቲስት አብርሃም ወልዴና ባለቤቱ እንዲሁም ለሰርግ ፕሮግራም ከፍጆታቸው ላይ ጋበርንማ መርዳት አለብን ብለው በጋበር በኩል መጥተው ባደረጉት የ250 ሺህ ብር ድጋፍ ለ450 አቅመ ደካሞች የብርድ ልብስ ድጋፍ አምና ተደርጓል። እንደ ስራ መጀመሪያ መውሰድ ይቻላል። ድርጅቱ በመኖሩ እንደዚህ አይነት ለመርዳት የሚፈልጉ ሰዎችንም እንኳን ለማግኘት አመቺ ሆኗል ማለት ነው። ቢሮው ራሱን በሰራተኞች ማጠናከር ከጀመረ ጥቂት ወራት ተቆጥሯል። ይኸው እኛን ጨምሮ ማለት ነው። አንድ ስራ አስኪያጅ አለው፣ የፕሮግራም ክትትልና ግምገማ አስተባባሪ አለው፣ እንዲሁ የሂሳብና አስተዳደር ሰራተኛ አለው። እንግዲህ ወደፊት አቅማችን እየዳበረ ሲመጣ ፕሮጀክት ሲገኝ ሰራተኛውም እንደዛው በአቅሙ ልክ እያደገ የሚመጣ ነው የሚሆነው። ምናልባት ቋሚ አድራሻችን አዲስ አበባ ልደታ ወደ አብነት የሚያስኬድ መንገድ እዛ ኖቢ ኮምፕሌክስ የሚባል ህንፃ አለ። ጆሳንሰን ምናልባት የምታውቁት ካላችሁ ከሱ ፊት ለፊት እዛ ሁለተኛ ወለል ላይ 206 ላይ በግልጽ ጋበርን ማግኘት የሚፈልጉ ሰዎች ቢሮአችን ድረስ መምጣት ይችላሉ። ሌላኛው እንግዲህ በዚህ ዓመት ያከናወናቸው አንዱ ትልቁ ስራ ለስድስት ከፍተኛ ሁለተኛ ደረጃ ትምህርት ቤቶችና እንዲሁም የአገና ቴክኒክና ሙያን ጨምሮ ጥቅምት 2 ላይ ሰፊ የግንዛቤ ማስጨበጫ ስራዎች ተሰርተዋል። ያው እናንተው ትምህርት ቤት የመጣን ተሰሚነት ያላቸውን ሰዎች፣ የዚሁ አካባቢ ሰዎች፣ ምሁራን ተመድበው በየቦታው ይህንን የግንዛቤ ማስጨበጫ ስራ ሰርተዋል። እንግዲህ የታየ ውጤት ካለ ከእናንተ ነው የምንሰማው። በዚህ የግንዛቤ ማስጨበጫ ስራ እንግዲህ ከ3000 በላይ ተማሪዎች ተሳትፈዋል ብለን ነው የምንወስደው። ሌላው የጠቅላላ እውቀት የማጣቀሻ መጽሐፍት ድጋፍም ተደርጓል። ከዚህ ቀጥሎ እንዲሁ ለእነኚሁ ለስድስት ከፍተኛ ሁለተኛ ደረጃ ትምህርት ቤቶችና የቴክኒክና ሙያ ትምህርት ቤቱን ጨምሮ የማጣቀሻ መጽሐፍ ወይም reference books ወይም supplementary books ልንል እንችላለን ድጋፍ ተደርጓል። ለትምህርት ቤቱ ቀጥታ library ውስጥ ተቀምጦ ተማሪዎች እውቀታቸውን እንዲሸምቱበት የሚያግዙ የማጣቀሻ መጽሐፎች ናቸው። ምናልባት በጋበር 931 የተገዙ፣ ከግለሰቦችና ድርጅቶች ደግሞ 1452 መጽሐፍ፣ ጠቅላላ 2383 መጽሐፍት ተከፋፍለዋል። በብር ሲተመን ምናልባት ከ550 ሺህ ብር በላይ ወጪ በማድረግ ማለት ነው። ሌላው ቅድም በተደጋጋሚም ተጠቅሷል። ሴቶች እህቶቻችን ተማሪዎች ምናልባት ንጽህና መጠበቅ እንደምናስበው ቀላል አይደለም። ብዙ ጥናቶችም የሚያሳዩት ሴቶች ተማሪዎች በአግባቡ ንጽህናቸውን ባለመጠበቃቸው ምክንያት በመሸማቀቅ ከትምህርት ቤት የሚቀሩበት አልፎም ተርፎም የሚያቋርጡበት ጭምር ብዙ ጥናቶች እንዳሉ ይጠቁማሉ። ይህንን በመረዳት ጋበር እንግዲህ ቢያንስ ለማስተዋወቅም በየዓመቱ ድጋፍ ባያደርግም ለመጀመሪያው ዓመት አንድ ዓመት ሙሉ አንዲት ልጃገረድ እያጠበች ልትጠቀምበት የምትችልበትን የንጽህና መጠበቂያ ድጋፍ አድርጓል። ይህንንም በየትምህርት ቤቶቻቸው ያሉ ሴቶች ሁሉም ደርሷቸዋል ብለን እናስባለን። ለ3386 ከሰባተኛ እስከ 12ኛ ክፍል እንዲሁም አገና ቴክኒክና ሙያን ጨምሮ ለሚማሩ ለሁሉም ሴት ተማሪዎች ነው በአምናው ቁጥር ማለት ነው ድጋፍ የተደረገው።
በብር ሲተመን ከ683 ሺህ በላይ ማለት ነው። ትልቁና እንግዲህ እንደ ትልቅ ፕሮጀክት የምንቆጥረው ቅድምም የተጠቀሰው ይሄ የመጽሐፍ ድጋፍ የተደረገበት ነው። ምናልባት ከ4 ሚሊዮን፣ ከ4.3 ሚሊዮን በላይ ወጪ ተደርጎ ከአንደኛ እስከ ስድስተኛ ክፍል በዞን ደረጃ ምናልባትም በብዙ ሌሎችም የሀገራችን ክፍል ላይ ያልተደረገ፣ ምንም አይነት የመማሪያ መጽሐፍ ከአንደኛ እስከ ስድስተኛ ክፍል ስለሌለ ተቀዳሚ ችግራችን ይሄ ነው ተብሎ ጋበር በደረሰው መረጃ መሰረት ቢያንስ አንድ ለአምስት እንኳን ለተማሪዎች እንዲደርስ፣ ይሄንንም የምታውቁት ነው። ለእናንተ በጥቅሉ 16,716 መጽሐፍ ተከፋፍለዋል። ለ38ቱም አንደኛ ደረጃ ትምህርት ቤቶች ማለት ነው። ይሄ በጣም ትልቅ ስራ ነው። እንደ አርአያነትም ተወስዶ፣ እንደ ሞዴል ተወስዶ በዞንም ደረጃ የጋበርንም ስም ከፍ ያደረገበት፣ የእዣ ወረዳ አስተዳደርንም እንዲሁ እንደ ጥሩ ተሞክሮ የተወሰደበት ትልቅ ስራ ነው የተሰራው። በዚህ ምናልባት ከ10,000 በላይ ተማሪዎች ተጠቃሚ ሆነዋል ብለን ነው የምናስበው። ሌላ እንግዲህ ህብረተሰብ ውስጥ በመግባት ሰፊ ከቀበሌ ገበሬ ማህበራት ጋር የተደረገ ውይይት ነው። ሁሉንም ህዝብ ያሳተፈ ማለት ይቻላል። በጥሪ ደረጃ ከ10,000 በላይ ነዋሪዎች የተሳተፉበት ሰፊ ህዝባዊ ውይይት እንዲሁ ህዳር 1ና 2 አድርጓል ጋበር። ይሄ ቀጣይነት ስራ ያለው ነው፣ ቅድምም ተገልጿል። ከነኚህ ከ29ኙም ቀበሌዎች እንግዲህ ተወካዮች ተመርጠው ዛሬ ከሰዓት ከነሱ ጋር ደግሞ እንደዚሁ ውይይት ይኖረናል። ሌላኛው ይህንንም እናንተው የምታውቁት ነው። ከእናንተው ትምህርት ቤት የወጡ የ2015 12ኛ መልቀቂያ ፈተና የወሰዱ ተማሪዎች የማበረታቻ ሽልማት፣ የምክር ግንዛቤ ማስጨበጫ ስራ የተሰራበት እዚሁ መድረክ ላይ ህዳር 22 ትልቅ ፕሮግራም ተደርጎ ነበረ። በዚህ ፕሮግራምም እንግዲህ የሽኝት ፕሮግራምና የማበረታቻ ሽልማት ጋበር እንዲሁም በቀጥታ ወደ ዩኒቨርሲቲ ለገቡ 28 ከፍተኛ ውጤት ላመጡ ተማሪዎች በነፍስ ወከፍ ከ10 ሺህ እስከ 15 ሺህ እንደየውጤታቸው ሽልማት፣ ማበረታቻ ሽልማት ሰጥቷል። እንዲሁም ለ remedial course ወይም የአቅም ማሻሻያ ለሚወስዱ ተማሪዎች ደግሞ 116 ተማሪዎች ለእያንዳንዳቸው ለትራንስፖርት የሚሆን የ3,000 ብር ድጋፍ ተደርጓል። እንግዲህ ከዚህ ውጭ ያሉት ደግሞ ለተቀሩት 303 ተማሪዎች ደግሞ ቢያንስ አማራጭ ህይወት እንዳለ፣ አማራጭ ትምህርት እንዳለ ግንዛቤ ማስጨበጫ ስራ ተሰርቷል።